ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? የዕለቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። በርከት ያሉ መረጃዎችን ለማግኘት የዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አጋርነቱን ይግለጹልን። ወደ መረጃዎቹ አለፍኩኝ። በዚህ ሰዓት የመረጃ ጊዜ ሁለት ያህል መረጃዎችን ወደ እናንተ ይዤ መጥቻለሁ። የመጀመሪያው አሜሪካ በኢትዮጵያና ኤርትራ ላይ ማዕቀብ ልትጥል እንደሆነ እየተሰማ ነው። ይህንን በሚመለከት ጋዜጠኛ መሳይ መኮንን በአሜሪካ ማዕቀብ ዙሪያ ሰፋ ያለ ማብራሪያ አጋርቶናል። በዝርዝር የሰጠውን ማብራሪያ የማጋራችሁ ይሆናል። በሌላ በኩል ጋዜጠኛ አበበ ገላው በአሜሪካ ቨርጂኒያ ግዛት በሚገኝ ፍርድ ቤት ኤርሚያስ ለገሰ ላይ ፍርድ አቅርቧል። ኤርሚያስ ለገሰ ኢትዮ 360 በሚባል የዩቲዩብ ገጽ ላይ የሚሰራ ግለሰብ ነው። ይህ ግለሰብ የተከሰሰበት ምክንያት ጋዜጠኛ አበበ ገላው በሰፊው በዝርዝር አሳውቋል። በዚህ ምክንያት ነው የከሰስኩት ሲልም በዝርዝር አስቀምጧል። ክሱም በሚመለከት ጋዜጠኛ አበበ ገላው የሰጠውን ማብራሪያ፣ በዛ በኩል ደግሞ ክሱ የቀረበበት ኤርሚያስ ለገሰ ደግሞ ኢትዮ 360 በተባለ በዩቲዩብ ገጽ ላይ የሰጠውን አጭር ምላሽ ደግሞ በሁለቱም በኩል ያለውን የምናስዳስሳችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም አሜሪካ ኢትዮጵያና ኤርትራ ላይ አዲስ ማዕቀብ ልትጥል እንደሆነ እየተሰማ ነው። ጋዜጠኛ መሳይ መኮንን እንደዘገበው ማዕቀቡ ምን ሊሆን እንደሚችል በዝርዝር የታወቀ ነገር የለም። ምናልባትም አሜሪካ ለአፍሪካ ሀገራት ከቀረጥ ነፃ የሆነ ድልሰታ ምርታቸውን ወደ አሜሪካ እንዲያስገቡ ከሚያደርገው አጓ ከተሰኘው መድረክም ልትሰርዝ ትችላለችም ብሏል። ወይም እንደ አሻት በምትጠመዛቸው ዓለም አቀፍ የገንዘብ ተቋማትን ዶላር ልትነፍገን ትችል ይሆናል ያለው ጋዜጠኛ መሳይ ማዕቀቡ ግን ኢኮኖሚያዊ መሆኑ የሚጠበቅ እንደሆነም አስቀምጧል። አሜሪካ ዓይን ባወጣ ፍርድ ገምድልነቷ ሽምጥ እየጋለበች ነው የሚለው ጋዜጠኛ መሳይ ሲኤንኤን የተባለው ሚዲያ ባሳለፍነው ሳምንት ቆርጦ ቀጥል አፍና ጭራ የሌለው ሐሰተኛ ዘገባ ሲያቀርብ የአሜሪካ ማዕቀብ አጀንዳ ሲጠበቅ ነበረም ብሏል። ምንጊዜም እንደ ሲኤንኤን አይነት የምዕራብ ዓለም ideology ማንጸባረቂያ መድረክ ላይ አንድ ሀገር የተመለከተ ዘገባ ከተላለፈ አሜሪካ አርጩሜ እየለመጠች እንደሆነ የሚታወቅ ጉዳይ ነው ብሏል። ሲኤንኤን ቀድሞ ይተኩሳል፣ አሜሪካ ማዕቀቧን ሸክፋ ብቅ ትላለች። እየሆነ ያለው ይሄ ነው ብሏል። ለማንኛውም የአሜሪካ አዲሱ የማዕቀብ ጉዳይ የህወሓትን መቀጥቀጥና መራቆትን የሚያመለክት ነው። በተለይም መከላከያ ሚኒስቴር ሰሞኑን በሰጠው መግለጫ አሜሪካንን ምቾት አልሰጣቸው። ምንም እንኳን መግለጫው ለትግራይ ወጣቶችና ሚሊሻዎች የተላለፈ የእጃችሁን ስጡ ጥሪ ቢሆንም የኢትዮጵያ ሰራዊት ህወሓትን መደምሰስ በሚያስችለው መጠነ ሰፊ የማጥቃት እርምጃ ከሚወሰድበት ምዕራፍ ዋዜማ መሆኑ የሚያመላክት ነው ብሏል። ይህ በህወሓት መንደር ብቻ ሳይሆን በቀለብ ሰፋሪዎቻቸው ምዕራባውያን መንግስታት ዘንድ ድንጋጤ ፈጥሯል ያለው ጋዜጠኛ መሳይ በመከላከል ላይ ብቻ ሆኖ ህወሓትን በቁሙ የጨረሰው የኢትዮጵያ መከላከያ ሰራዊት አጠቃላይ የማጥቃት እንቅስቃሴ ውስጥ ሲገባ ህወሓት ድራሽ አባቱን ከማጥፋት ባለፈ ideology ንም አርቆ ለመቅበር የሚያስችል ነው ብሏል። ይህ የማይቀረው እውነታን አሜሪካውያን በቶሎ የሆነ ነገር እንዲያደርጉ የገፋፋቸው ይመስላል። ለዚህም ነው የማዕቀብ አጀንዳን ለማስፈራራትና በውጤቱም የህወሓትን ከዘላለማዊ ሞት ለማስጣል አይናቸውን በጨው አጥበው እንዲመጡ ያደረጋቸው ብሏል። ህወሓት የኤርትራ ስደተኞችን ከአስገድዶ መድፈር አንስቶ እስከ ጅምላ ግድያ መፈጸሙ በሂውማን ራይትስ ዋች ላይ እየተነገረ ባለው በዚሁ ሳምንት ከባለፈው ሐምሌ ወር ወዲህ እርዳታ ጭነው ከገቡ 466 ተሽከርካሪዎች መመለስ የቻሉት 32ቱ ብቻ መሆናቸውን ከመንግስታት ድርጅት በዛሬው ዕለት በይፋ ተገልጿል። በሰሜን ወሎና በአፋር ደግሞ 500 ሺህ ዜጎች በህወሓት የእብደት ጦርነት ተፈናቅለው ለከፋ ረሃብ መጋለጣቸው ስጋቱ እየተነገረ ባለበት በዚህ ጊዜ ከ shelf ላይ አቧራ የጠጣ ዶሴ ገልጠው በተበዳይ ላይ ማዕቀብ ለመጣል መወሰን ይህችን ዓለም የኢፍትሐዊነት መጫወቻ መሆኗን የሚያሳይ አንዱ መገለጫ ነው ማለት ይቻላል ብሏል ጋዜጠኛ መሳይ መኮንን። በስተመጨረሻም ሀሳቡን ሲደመድም የምዕራቡ መንግስታት በአጠቃላይ የሰብአዊ ጉዳይ ከሰብአዊ ጥሰት በታች የሚገኝ ዋጋው የረከሰ መሆኑን በግልጽ እየታየ ነው። እነሱን ለማሳመን ሀገር መፍረስ የለባትም። የእነሱ ማዕቀብ ለማስቀረት ተብሎ በልዋጭ የሚሰጥ የሉዓላዊነት ጉዳይ አይኖርም። ኢትዮጵያ ሀቀኛ መሆኗን ለማሳየት ከግማሽ መንገድ በላይ ተጉዛለች። ዜጎቿ እየተጎዱ፣ ሀገር እየተበደለ፣ የሰላም ዘንባባ ዝንጣፊዋን ከእጇ ሳትለየው ብዙ ቆይታለች። ይህ መሆኑ ደግሞ ያስገኘላት ነገር ቢኖር ንቀትና ድፍረት ብቻ ነው ብሏል። የመጣውን ተቀብሎ የሀገርን ሉዓላዊነት ለማስጠበቅ የበለጠ ቅድሚያ የሚሰጠው ምንም ነገር ከሰማይ በታች አይኖርም። ህወሓት አንድ ሐሙስ ቀርቶታል። ዳግም ትንሣኤ የሚባል ነገር የለም። በጥሩ ቁመና ላይ የሚገኘው ሀገር መከላከያ ሰራዊትም ታሪካዊ ምዕራፍ አጠገብ ላይ ተቀምጧል። ምርጫ ከእንግዲህ የለም ሲል ጋዜጠኛ መሳይ መኮንን መረጃውን ደምድሟል። በሌላ መረጃ የቀድሞ የኢሳት ጋዜጠኛ ማኔጂንግ ዳይሬክተር የነበረው ጋዜጠኛ አበበ ገላው ኢትዮ 360 እየተባለ በሚጠራው የዩቲዩብ ማህበራዊ ሚዲያ ላይ የሚሰራው ኤርሚያስ ለገሰ ላይ ክስ መመስረቱ የተሰማ ሲሆን፣ በክሱ ላይም አበበ ገላው የ950 ሺህ የአሜሪካን ዶላር ካሳ ጠይቋል። ይህንኑ በሚመለከት ጋዜጠኛ አበበ ገላው በሰጠው ሰፊ ማብራሪያ ባሳለፍነው ዓመት መስከረም ወር ላይ ኤርሚያስ ለገሰ በኢሳት የተያዘና የጠቅላይ ሚኒስትር ዶክተር አብይ አህመድን ይመለከታል የተባለ መረጃ ለሕዝብ ይፋ ለማድረግ በዝግጅቶች ላይ ሳይቀር መረጃው አለኝ፣ በርካታ መረጃ ነው በማለት ለሕዝብ ሲጠቁም የነበረ መሆኑን በግልጽ በመግለጽ የዚህ መረጃ ይፋ መውጣት በዋነኝነት መረጃውን የሰጠው ሌላው ሶስተኛ ሰውን ሕይወት አደጋ ላይ የሚጥል መሆኑን በማመን በኢሳት editorial board አማካኝነት መረጃው እንዳይወጣ ተወስኖ ነበር ብሏል። ይሁንና ኤርሚያስ ለገሰ ውሳኔውን በመጣስ እኔ ከግለሰቡ ጋር ያደረግኩትን ለደህንነቱም ሲል በጭራሽ ይፋ እንደማያደርገው በመግለጽ ከ10 ዓመታት በፊት የያዝኩትን የድምፅ ማስረጃ ይፋ አድርጓል ያለው ጋዜጠኛ አበበ ገላው፣ ምንም እንኳን እሱ ሀገርን የሚያፈርስ ሲል ያወጣው መረጃ በጠበቀው ልክ ሀገርን የሚያፈርስ መረጃ ባይሆንም፣ ነገር ግን መረጃውን ተከትሎ በተለይም ሪዮት በተሰኘው የዩቲዩብ ገጽ ላይ ባደረገው ቃለ ምልልስ ያስቀመጣቸው ሀሰተኛ መግለጫዎችን ክስ እንድመሰረትበት ምክንያት ሆኖኛል ሲል ሰፊ ማብራሪያ ሰጥቷል። በመሆኑም ጋዜጠኛ አበበ ገላው ክስ ከመሰረተባቸው ነጥቦች አንደኛው በወቅቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ይመሩት የነበረው ብሔራዊ መረጃና መረብ ደህንነት ኤጀንሲ ወይም ኢንሳ የሰዎችን ስልክ በመጥለፍ ተቃዋሚዎችን በመከታተል ሲፈጸም የነበረው ተግባር ሂውማን ራይትስ ዎች እያደረግን ያለነውን ያውቃሉ በሚል ርዕስም 149 ገጽ ሪፖርት ያወጣ ቢሆንም፣ አቶ ኤርሚያስ ለገሰ ግን ያወጣው ሪፖርት 16 ገጽ ነው በሚል ተመሳስሎ የተሰራ ሀሰተኛ ዶክመንተሪ በማህበራዊ ገጽ ላይ በማጋራት ይህም ክስ ውስጥ ተካቷል ብሏል። ሁለተኛው የክስ ጉዳይ ደግሞ በአሁኑ ወቅት የትራንስፖርት ሚኒስቴር የሆኑት የወይዘሮ ዳግማዊት ሞገስ ጉዳይ ነው ያለው ጋዜጠኛ አበበ ገላው፣ አቶ ኤርሚያስ ለገሰ ወይዘሮ ዳግማዊት ሞገስን ከንቲባ ሆነው እንዲመረጡ ሀሳቡን እያቀረበ ባለበት ወቅትም የእኔ መምህር የነበሩና በተመሳሳይ የወይዘሮ ዳግማዊት መምህር የነበሩ ፕሮፌሰር ጳውሎስ ጫኜ በላኩልኝ የኢሜይል መልእክትም ሚኒስቴሯ በአዲስ አበባ ዩኒቨርሲቲ ከነበሩባቸው ሪከርድ ጋር በተገናኘ የታማኒነት ችግር እንደሚነሳባቸው ገልጸውልኝ ነበር ሲልም የሁለተኛ ዲግሪያቸውን እየተማሩና በዛ ዩኒቨርሲቲም በረዳት መምህርነት እየሰሩ በነበሩበት ወቅት የተቀዳ ስራ እንደራሳቸው በማቅረብ ከስራቸውም ሆነ ከትምህርታቸው መታገዳቸውን ነግረውኛል። ይህም የአዲስ አበባ ዩኒቨርሲቲ ያጋለጠው ነው ያለ ሲሆን፣ አቶ ኤርሚያስ ለገሰ ግን ከዚህ በተቃራኒው በእኛ በኩል ሀሰተኛ መረጃ እንዳቀረብንላቸውና የአማራ ብሔር ተወላጅ በመሆናቸው ብቻ እነሱን ለማጥቃት ከሚኒሶታ በተላከ ሀሰተኛ ዶክመንትም በአዲስ አበባ ዩኒቨርሲቲ ስማቸውን የሚያጠለሽ ማስረጃ ሊያሰራጭባቸው ሲል እኔና ሀብታሙ አስቁመናል በሚል ስሜን ማጥፋቱን ክስ እንድመሰረትበት አድርጎኛል ብሏል። በሌላ በኩል የህወሓት ቡድን በደብረ ጽዮንና በአባይ ወልዱ መካከል በተፈጠረው አለመግባባትና መከፋፈል ምክንያት ህወሓት የህዝብን ገንዘብ በምን አይነት መንገድ ይመዘብር እንደነበረ የደብረ ጽዮን መረጃ መውጣቱን ተከትሎ ጉዳዮችን አጣርቼ የሰራሁት ፕሮግራም በተመለከተ ሪዮት በተባለ የዩቲዩብ ገጽ ላይ የሰዎችን ኢሜይል hack እያደረገ መረጃ ይመዘብራል ሲል ስሜን አጥፍቷል። ለዚህም ነው ክስ የመሰረትኩበት። ሌላኛው ጉዳይ ይሄ ነው ሲል ጋዜጠኛ አበበ ገላ አስረድቷል። ክሱም አሜሪካ ቨርጂኒያ ግዛት በሚገኝ ፍርድ ቤት የተመሰረተ ሲሆን፣ በሚቀጥሉት ተከታታይ ወቅቶች ፍርድ ቤቱ ባመነበት መጠን ኤርሚያስ ለገሰ ላይ የሚጥልበት የካሳ ክፍያ ቢከፈልም ገንዘቡ ለእርዳታ ነው የማውለው እንጂ ለራሴ መጠቀም አላሰብኩም።
አላሰብኩም ሲል ጋዜጠኛ አበበ ገላ በዋነኝነት ማረጋገጥ የፈለግኩት ሕጋዊ መብቴ እንደተጣሰና ወንጀል እንደተፈጸመብኝ ማሳወቅ ነው ብሏል። ጋዜጠኛ አበበ ገላው አከል አድርጎ ይሁንና ኤርሚያስ ለገሰን ለመክሰስ አልቸኮልኩም፣ ይልቁንም ግን አራት ጊዜ እንዲያስተካክል ተደጋጋሚ ደብዳቤ ጽፌለታለሁ ያለው ጋዜጠኛ አበበ ገላው የኔን ስም ማጥፋቱን እንዲያስተካክል ያወጣውም የተሳሳተና የተዛባ እኔን የሚመለከቱ መረጃዎች በአስቸኳይ እንዲያስተካክል በተደጋጋሚ ደብዳቤ ላኩለት ቢሆንም ነገር ግን ኤርሚያስ ለገሰ ሊያስተካክል አልቻለም። ይህንንም የላኩለትን ምልክት አባሪ በማድረግ በፍርድ ቤቱ አቅርቤያለሁ ብሏል። ከሁሉም በላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድን የሚመለከት መረጃ አበበ ገላው እጅ ላይ አለ በማለት በሚዲያ ሲናገር፣ በተለይም እኔ በወቅቱ ኢትዮጵያ የነበርኩ በመሆኔ እኔን ለመጉዳት ሆን ተብሎ አስቦበት ያደረገው የመጠፋፋት እርምጃ ነው ሲልም ገልጾታል። በመሆኑም ጋዜጠኛ አበበ ገላው ኤርሚያስ የያዛቸውን የጠቅላይ ሚኒስትር ዶክተር አብይ አህመድን የትምህርት ማስረጃ እንደሰራሁት ሁሉ አሁንም መረጃውን በማሰባሰብ እውነታውን የሚያጣራ ሁለተኛ ዝግጅት አቀርባለሁ በማለት ስለ ሁኔታው ዝርዝርና ሰፊ ማብራሪያ ሰጥቷል። ይህም በእንዲህ እንዳለ በአሜሪካ ቨርጂኒያ ግዛት ክሱ የተመሰረተበት ኤርሚያስ ለገሰ ኢትዮ 360 በተባለ የዩቲዩብ ገጽ ላይ በሰጠው ምላሽ ክስ መመስረቱ እንደ መልካም አጋጣሚ ነው የማየው፣ ሌሎች ዝርዝር መረጃዎችም ከእንግዲህ አጋልጣለሁ፣ አወጣለሁ ያለ ሲሆን ክሱን በሚመለከት ግን ድፍን የአዲስ አበባ ሕዝብ ከጎኔ ነው፣ ድፍን ኢትዮጵያውያን ከጎኔ ናቸው። አሁንም ቢሆን ፈጽሞ ወደ ኋላ አልልም። ከህግ ሰዎች ጋርም እየተነጋገርኩበት ነው። ክሱንም በሚመለከት የሚቆም ነገር አይኖርም። የኢትዮጵያ ሕዝብ በተለይም ደግሞ ከኢትዮጵያ ሕዝብ በላይ የአዲስ አበባ ሕዝብ ከጎኔ እንደሆነ በጽኑ አምናለሁ ብሏል። ክሱን በሚመለከት ሰፊ ማብራሪያ ከመስጠት የተቆጠበው ኤርሚያስ ለገሰ ሕግ የያዘው ጉዳይ በመሆኑ አሜሪካ ደግሞ የሕግ ሀገር በመሆኗ የሚሆነውን እናያለን። እዚህ የመናገር ነጻነት በሰፊው አለ። ኤርሚያስ ለገሰ አሜሪካዊ ነው፣ እንዲሁ አበበ ገላውም አሜሪካዊ ነው። ሁለታችንም አሜሪካዊ ነን። አሜሪካዊ እስከሆንን ድረስ እሱም መብቱን ተጠቅሞ እኔን እንደከሰሰ እኔም መብቴን ተጠቅሜ ደግሞ የቀረበብኝን ክስ እመልሳለሁ በማለት ምላሽ ሰጥቷል። ጉዳዩን በተመለከተ ሁለቱም ቀጣይ ዝርዝር ነገሮችን እንደሚያወጡ የገለጹ ሲሆን ይህንን በተመለከተ ቀጣይ አዲስ ነገር ሲኖር መረጃውን ወደ እናንተ የማደርስ ይሆናል። የተከበራችሁና የተወደዳችሁ የሃርመኒ ቤተሰቦች ለሰዓቱ ይዤላችሁ የመጣሁት አጫጭር መረጃ ይህንን ይመስል ነበር። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ቆዩ። ሃርመኒ ቲዩብን subscribe፣ like፣ share በማድረግ አጋርነቱን ይግለጹልን። ሃርመኒ ቲዩብ።